ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የወር አበባ ስለ ጤናሽ የሚነግርሽ ስድስት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የወር አበባ አብዛኛው የህብረተሰብ ክፍል በግልጽ እንዲወራ ከማይፈልጋቸው ጉዳዮች ውስጥ አንዱ ነው። ነገር ግን በሰፊው ልናወራበትና ልንወያይበት የሚገባ ጉዳይ ነው። በተለይ በተለይ የጤናሽ ጉዳይ ሲሆን ስለ ወር አበባ እንድንሰማ ወይም እንድናውቅ ያደረገን ያደግንበት ማህበረሰብ ወይም ትምህርት ቤት ሊሆን ይችላል። ይህ በየወሩ እየመጣ የሚጎበኝሽ እንግዳ በማንኛውም ዕድሜ ላይ ለሚገኙ ሴቶች ወይም ላንቺ ስለ ጤናሽ እንዴት እንደሚነግርሽ አብረን እንከታተል። ቁጥር 1፣ የወር አበባ ህመም። በወር አበባ ጊዜ የሚከሰተውን የሆድ ቁርጠት በሕክምናው አገላለጽ dysmenorrhea ይሉታል። ይህ ህመም በወር አበባ ጊዜ የማህፀን ግድግዳዎች መርገፍ ወይም መፍሰስ ነው። ይህም 50% ሴቶች ላይ የሚከሰት ሲሆን በዋናነት የ prostaglandin ሆርሞን መብዛት ለዚህ ህመም ተጠቃሽ ሲሆን ይሄ ሆርሞን የሰውነት ማበጥ ወይም መቅላትን የሚያስከትል። በታችኛው የሆድሽ ክፍል ላይ ከባድ የቁርጠት ህመም ካለብሽ ይሄ ከፍተኛ የጤና ችግር እንዳለብሽ ጠቋሚ ነው። ይሄ ችግር ያለባቸው ሴቶች የማህፀን ግድግዳቸው ከማህፀን ውጪ በማደጉ ምክንያት የወር አበባ በሚፈስበት ጊዜ የሚወጣበት ወይም የሚፈስበት ቦታ ያጣል። በዚህ በሽታ ከ7 እስከ 10% የሚሆኑ ሴቶች እህቶቻችን ይሰቃያሉ። ቁጥር 2፣ የወር አበባ ቀለም ወይም መልክ። የወር አበባ መልክን ማወቅ ስለ ጤናሽ ሁኔታ ብዙ ነገር ይናገራል። ሆርሞኖች በአራተኛው cycle ላይ ይለዋወጣሉ። ይህም በወር አበባ ቀለምና ይዘት ላይ ለውጥ ያስከትላል። ሴቶች በወር አበባ ጊዜ ሶስት አይነት የቀለም መደቦችን ያስተውላሉ። እነዚህም የ blueberry፣ እንጆሪና cranberry ቀለሞች ናቸው። የተጋገረ blueberry ቀለምና ይዘት ያለው የወር አበባ ከፍተኛ የኢስትሮጅን መጠን እንዳለው ያመለክታል። የዚህ ሆርሞን መብዛት የማህፀን ግድግዳ እንዲወፍር ያደርጋል። የኢንጆሪ ወይም pink ቀለም ያለው የወር አበባ በጣም ዝቅተኛ የሆነ ኢስትሮጅን መጠን እንዳለ ያሳያል። የዚህ ሆርሞን ማነስ የሴት አፍረተ ስጋ መድረቅ፣ የፀጉር መነቃቀል፣ ከፍተኛ ድካምና በግብረ ስጋ ግንኙነት ጊዜ እርካታ ላይ አለመድረስን ያስከትላል። ዝቅተኛ የኢስትሮጅን መጠን ያላቸው ሴቶች የወር አበባቸው የሚመጣበት ቀን የተዘበራረቀና የዘገየ ነው። ሶስተኛው አይነት የወር አበባ ቀይ ቀለም ሲኖረው ይህ አይነት የወር አበባ ጤነኛ የሚባለው ነው። ጊዜውን ጠብቆ መፍሰስ ይጀምርና ጊዜውን ጠብቆ ያቆማል። ቁጥር 3፣ የወር አበባ አፈሳሰስ ሁኔታ። አማካኝ የወር አበባ ፍሰት ግማሽ ኩባያ የሚያክል ነው። ይሄ ማለት ግን ሁሉም ሴቶች ከፍተኛ የደም መፍሰስ አያጋጥማቸውም ማለት አይደለም። ለረጅም ጊዜ የሚቆይና ብዛት ያለው ደም የሚፈስሽ ከሆነ የደም ማነስ፣ የማህፀን ግድግዳ እብጠት፣ የማህፀን በር ላይ ወይም ማህፀን ውስጥ እጢ እንዲከሰት ሊያደርግ ይችላል። እነዚህ አጋጣሚዎች ዕድሜያቸው ከ35 ዓመት በላይ የሆኑ ሴቶች ላይ ይበልጥ ይጨምራል። በትንሹ የወር አበባ የሚፈሳቸው ሴቶች የሆርሞን መቀየር ያደረጉ ወይም የምግብ እጥረትና ጭንቀት ያለባቸው ሴቶች ናቸው። ትንሽ ደም የሚፈሳቸው ሴቶች ቅድመ ዘመነ እርጠት ወይም የእርጠት ምልክት ነው። በተጨማሪም የወሊድ መቆጣጠሪያ የሚወስዱ ሴቶች ትንሽ የደም መፍሰስና ቀላል የወር አበባ ይኖራቸዋል። ቁጥር 4፣ የወር አበባ ድግግሞሽ። የወር አበባ ድግግሞሽ ጥሩ የጤንነት ሁኔታን ጠቋሚ ነው። አንድ ጥናት እንደሚያሳየው ከሆነ የወር አበባ መጀመሪያ ካየሽበት ከ21 እስከ 35 ቀናቶች የሚመጣ ሲሆን ለመቆም ደግሞ ከ2 እስከ 7 ቀኖች እንደሚፈጅበትና ዕድሜ እየጨመረ ሲመጣ ግን የሚቆምበት ቀን እያጠረና በይበልጥ እየተስተካከለ እንደሚመጣ ይናገራሉ። የወር አበባ የሚመጣበት ጊዜ በልጅነትሽ የተዘበራረቀ ከሆነ ወይም ለማቆም ከ7 ቀን በላይ የሚፈጅበት ከሆነ ይህ ሊሆን የሚችለው በጣም የውፍረት መቀነስ ካለ፣ ጭንቀት፣ እርግዝና ወይም ለማህፀን ካንሰር የምትወስጂው መድኃኒት ካለ ነው። በተጨማሪም የወር አበባ የሚመጣበት ቀን የተዘበራረቀ ሊሆን የሚችለው ከመጠን ያለፈ የአልኮል መጠጥ የምትጠጪ ከሆነ ነው።
ከመጠን ያለፈ አልኮል መጠቀም ጉበትን በመጉዳት የሆርሞን መስተጋብርን ያዛባል። ለሴቶች የወር አበባ መዘበራረቅ ጤናማ ነገር ባይሆንም በአብዛኛው ጊዜ ግን አስጊ አይደለም። ቁጥር 5፣ የወር አበባ ካቆመ በኋላ መድማት። የወር አበባ ፈሶኝ ጨርሻለሁ ብለሽ ካሰብሽ በኋላ እንደገና እየተቆራረጠ መፍሰስ ከጀመረ የወሊድ መቆጣጠሪያ ለሚወስዱ ሴቶች የወር አበባ ፈሶ ካቆመ በኋላ እንደገና መፍሰስ ጤናማ ነው። ነገር ግን ምንም አይነት የወሊድ መቆጣጠሪያ ሳትወስጂ የሚፈስሽ ከሆነ ግን በአፋጣኝ ሐኪም አማክሪ። የሜዲ ፕላስ ሪፖርት እንደሚያሳየው ከሆነ ይህ የደም መድማት የካንሰር ወይም የቅድመ ካንሰር ምልክት ሊሆንን ስለሚችል አፋጣኝ መፍትሄ ያስፈልገዋል። በሌላ በኩል የማህፀን ኢንፌክሽንና የሆርሞን አለመመጣጠን ሊሆን እንደሚችልም ጠቁመዋል። ቁጥር 6፣ የወር አበባ መቅረት። የሴት ልጅ የወር አበባ ሲቀር በመጀመሪያም ወደ ህሊናችን የሚመጣው ነገር እርግዝና ነው። ነገር ግን ለወር አበባ መቅረት ወይም መዘግየት በጣም ብዙ ምክንያቶች አሉ። ከነዚህም መካከል አንዱ ከእርግዝና ውጪ የወር አበባ መቅረት ወይም በሕክምናው ቋንቋ amenorrhea ይባላል። ይሄ ችግር ከአጠቃላይ የህብረተሰብ ክፍል ውስጥ በ4% ላይ ይከሰታል። መገለጫውም በሌላ ወቅት ጊዜውን ጠብቆ የሚመጣ የወር አበባ ለ6 ወር ወይም ከዚያ በላይ ለሚሆን ጊዜ ማየት ስታቆሚ ነው። ይህም የወሊድ መቆጣጠሪያ በሚወስዱ ወይም ሆርሞን በሚወጉ ሴቶች ላይ ይከሰታል። በተጨማሪም በወፍራም ሴቶች፣ ለረዥም ጊዜ ጠንካራ እንቅስቃሴ በሚያደርጉና የስብ መጠናቸው በጣም አነስተኛ በሆኑ ሴቶች ላይ ይከሰታል። ውድ ቤተሰቦቻችን፣ ከዚህ ጋር በተያያዘ የድንገተኛ ጊዜ የወሊድ መከላከያ እንክብል ወይም post pill ጥቅሞችና ስለሚያስከትላቸው የጎንዮሽ ጉዳቶች በአጭሩ እንመልከት። ድንገተኛ የወሊድ መከላከያ እንክብሎች ከወሊድ መከላከያ ዘዴዎች ውስጥ የሚመደቡ ሲሆን አገልግሎታቸውም አንዲት ሴት በድንገት ያለ መከላከያ የግብረ ስጋ ግንኙነት ካደረገች ወይም እየወሰደች ያለችው የወሊድ መከላከያ ዘዴ እየሰራ ካልሆነ የሚወሰድ ነው። ስለሆነም ይህ የወሊድ መከላከያ እንክብል እንደ ዋነኛ የወሊድ መከላከያ ዘዴ ሳይሆን እንደ መጠባበቂያ ለድንገተኛ ጊዜ ብቻ የሚያገለግል። Plan B One Step የሚባለው ድንገተኛ ወሊድ መከላከያ እንክብል ያለ ሐኪም ትዕዛዝ ሊገዛ የሚችል። ድንገተኛ የወሊድ መከላከያ እንክብል የተረገዘ እርግዝናን አያቋርጥም። ነገር ግን እንደወሰዱበት የወር አበባ ዑደት ወቅት በሚከተሉት መንገድ እርግዝና እንዳይፈጠር ሊያደርግ ይችላል። የእንቁላልን ከአብራኳ መውጣትን የመከላከል ወይም የማዘግየት፣ የወንድና የሴት የዘር ፍሬዎች እንዳይገናኙ መከላከል፣ አሊያም ቢገናኙም የማህፀን ግድግዳ ላይ እንዳይጣበቁ መከላከል ዋነኞቹ ናቸው። ድንገተኛ የወሊድ መከላከያ እንክብሎች ድንገተኛ የሆነና ያለምንም ጥንቃቄ ከተደረገ የግብረ ስጋ ግንኙነት በኋላ የሚከሰትን እርግዝና የመከላከል ብቃት አላቸው። ነገር ግን ከሌሎቹ የወሊድ መከላከያ ዘዴዎች ጋር ሲነጻጸሩ የመከላከል ብቃታቸው ስለሚያንስ በተደጋጋሚና በመደበኛነት መውሰድ አይመከርም። እንዲያውም ድንገተኛ የወሊድ መቆጣጠሪያ እንክብሎችን በትክክልም ተጠቅመው እርግዝናን ሳይከላከሉ ሊቀሩ ይችላሉ። በተጨማሪም የአባላዘር በሽታዎችን ሊከላከሉ አይችሉም። ድንገተኛ የወሊድ መከላከያ እንክብሎች ነፍሰ ጡር መሆንሽን ካወቅሽ እንዳትወስጂ ይመከራል። የድንገተኛ የወሊድ መከላከያ እንክብሎች የጎንዮሽ ጉዳትም መድኃኒቶቹን ከወሰድሽ በኋላ ለተወሰኑ ቀናቶች ሊቀጥሉ የሚችል ሲሆን እነርሱም ማቅለሽለሽ ወይም ማስመለስ፣ የድካም ስሜት፣ የራስ ምታትና የጡት ህመም፣ በወር አበባ ዑደት መካከል ከማህፀን ደም መፍሰስ፣ የታችኛው የሆድ ክፍል ላይ ህመም ወይም ቁርጠት መኖር፣ የወር አበባ ዑደትን ማዛባትና የወር አበባ የሚመጣበትን ቀን ለተጨማሪ አንድ ሳምንት ማራዘም በዋናነት የሚጠቀሱ ናቸው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።